እህቴ አግብታ ነበረ። ባገባች በ2 ወሯ ስትመረመር የ5 ወር እርጉዝ ሆና ተገኘች። ያረገዘችው በሐራም ከሌላ ወንድ ነው። ባለቤቷም ወደ ቤተሰቦቿ መለሳት። ባሏን ኒካሑን አውርድልኝ ብላ ብትጠይቀው እሱ አላወርድም ብሎ እምቢ አለ። እርጉዝ ሆና ያገባት ባሏ ላይ ኒካህ አላቸው ወይ? ባሏ ኒካሑን ሳያወርድላት የልጁን አባት ማግባት ትችላለችን? ከፋራስ ምንድን ነው የሚል ጥያቄ ነው። ከፋራው መተውበትና አላህን ይቅርታ መጠየቅ ነው። የሸሪዓ ሁክም ያለበት አካባቢ ከሆነ ዝሙት መስራቷን ራሷ ካመነች አሊያ ደግሞ ሸሪዓው ያስቀመጣቸው በቂ ምስክሮች ከመሰከሩ ሸሪዓው ያስቀመጠውን ሐድ እሷ ላይ ተፈጻሚ እንዲሆን ማድረግ ነው። ላኪን ሸሪዓ ያስቀመጠው እርምጃ የሚወሰድበት ሁኔታና አካባቢ ላይ ካልሆነ ያለችው ተውበት ማድረጓ በቂ ነው። ኒካሑን በተመለከተ በአንደኛ ደረጃ ተውበት ሳታደርግ፣ በሁለተኛ ደረጃ ማህፀኗ ሳይጠራ ኒካህ ማሰር አይፈቀድላትም። ኒካሁ የታሰረ እንደሆነም ትክክል አይሆንም፣ ስህተት ነው። የሸሪዓውን ሁክም ባለማወቅ ወይም ሁኔታውን ባለማወቅ የሚቻል መስሎት ትክክል መስሎት ኒካህ ያሰረ ሰው ያለፈው የጋብቻ ህይወቱ ዚና ላይባል ይችላል። በቀጣይ ግን ሸርጡን አሟልቶ ማስተካከል ይጠበቅበታል። ይህ እንዳለ ሆኖ አባት ልጁ የፈታትን ሴት ልጅ መቼም በየትኛውም መልኩ ማግባት አይፈቀድለትም። ልጅም እንደዚሁ አባቱ አግብቶ የፈታትን ሴት መቼም በየትኛውም መልኩ ማግባት አይፈቀድለትም። እዚህ ጋር ጥያቄው ላይ እህትን ያገባው ወንድ ምንም እንኳ በተሳሳተ መልኩ ቢሆንም እሱ የሚቻልና ትክክለኛ መስሎት እስካደረገው ድረስ ከሱ ጋር በመነካካቷ ለአባቱ አትፈቀድምና ከአባቱ ጋር የምታደርገው ኒካህ ትክክለኛ አይሆንም። ስለዚህ መተውና ተውበት አድርጋ ዲኗን አስተካክላ ከጌታዋ ታርቃ አላህ የሚረዝቃትን ትዳር መጠበቅ ይኖርባታል።